ሌሊት ሌሊት ከእንቅልፋችን አንዳንዴ ሳንፈልግ ስንነቃ ምን እናድርግ፣ ምን አይነት መፍትሄ አለው፣ ምን አይነት ዘዴ አለው የሚለውን ነው የምንነጋገረው። አንዳንዴ ሁላችንም ያጋጥመናል። አልፎ አልፎ ከእንቅልፋችን ሳንፈልግ እንነቃና ተመልሰን መተኛት ያቅተናል። በአብዛኞቻችን ይህ ሲፈጠር ምንድን ነው የምናደርገው? እንገላበጣለን፣ እንበሳጫለን። ተነስተን እንዳንሰራ ሌሊት ነው። እኛ መስራት የለመድነው በቀን ፀሐይ ብርሃን እያየን ነው እንጂ ሌሊት አይደለም። መተኛት እንጂ መስራትን በዛ ሰዓት አልለመድንም። የሞቀው አልጋችንን ደግሞ ለቀን መሄድ አንፈልግም። ይመቻላ አይደል? እንኳን በውድቅት ሌሊት ጠዋት እንኳን ለቀን መሄድ አንፈልግም አልጋችን በስንት መከራ አይደል? ጠዋት እንኳን። ስለዚህ እንዲህ እንዲያ ብለን ወዲህ ወዲያ ብለን ጠዋት ተነስተን ወደምንሄድበት ስንሄድ በአብዛኛው ጊዜ ጥሩ አይሰማንም። ለምንድነው ጥሩ የማይሰማን? አእምሯችን በ24 ሰዓት ውስጥ ረጅሙን ሰዓት ሲሰራ ነው የሚውለው። Conscious mind ኣችን፣ not subconscious mind፣ conscious mind ኣችን በጣም ሲሰራ ነው የሚውለው። ስለዚህ እሱ የሚያርፍበት ሰዓት ነው ስንተኛ። ያንን በቅጡ ማግኘት ስላልቻለ ደስ አይለንም፣ ሊደብረን ይችላል። ጠዋት ተነስተን ስንሄድ አልፎ አልፎ ደግሞ ራስ ምታትም ሊይዘን ይችላል። ግን ሌሊት ከእንቅልፋችን ነቅተን ተመልሶ እንቅልፍ እንደማይወስደን ስናውቅ፣ ሲገባን፣ ቀጥ ብለን በጀርባችን ተኝተን አይናችንን በመጨፈን ትንፋሻችንን ብናዳምጥ ለሁለት ነገር ይጠቅመናል። አንደኛና የመጀመሪያው እንደዛ በምናደርግ ሰዓት አይምሯችን ባይተኛ እንኳን፣ እንቅልፍ ባይወስደን እንኳን፣ ጠዋት ተነስተን በምንሄድበት ጊዜ፣ ጠዋት ተነስተን ስራችን በምንሰራበት ጊዜ ጥሩ ይሰማናል። ለምን? አይምሯችንን ከዚህ ወደዛ ከመባዘን ታግደነዋል። አንድ ነገር ብቻ ላይ ነው focus እንዲያደርግ ያደረግነው። እንደዛ ሲያደርግ ደግሞ ማሰብ ስራ አይጠይቅም እሱ። ስለዚህ አይምሯችንን እናሳርፈዋለን። አይምሯችን እስካረፈ ድረስ ጠዋት ጥሩ ይሰማናል። ሁለተኛ፣ በጣም በአብዛኛው ጊዜ እንደዚህ ስናደርግ እንቅልፍ የመውሰድ እድሉ አጋጣሚው ሰፊ ነው። አብዛኛው ጊዜ 90% ያህል እንቅልፍ ይወስደናል ተመልሶ። ስለዚህ ሁለት ጥቅም አለው። ትንፋሻችንን በምናጤንበት ጊዜ ታዲያ ውስን ቦታ ላይ መሆን ይኖርበታል። ምን ለማለት ፈልጌ ነው? አሁን ለምሳሌ እዚች አፍንጫችን አካባቢ በውስጥ በኩል ያው አፍንጫችን አካባቢ ብቻ ብናጤን ወይ እዚች ጋር ከከንፈራችንና ከአፍንጫችን መሀል እዚህ ጋር ትንፋሻችን የሚደርስ ከሆነ እዚች ጋር ብቻ ወይ ብናጤን አንደኛ ትኩረት የምንሰጥበት ቦታ ጥብብ ይላል። እንደዛ ሲሆን focus ማድረግ ችሎታው አይምሯችን ኃይለኛ ይሆናል። ለምንድን ነው እንደሱ ያልኩት? ትንፋሻችንን ለማዳመጥ አሁን እዚህ ድረስ ሊሰማኝ ይችላል ሲገባ። ይሄ ግን ብዙ ቦታ ነው። ደረታችን ከፍ ዝቅ ይላል አይደል? በምንተነፍስ ሰዓት እሱ ድረስ መሄድ እችላለሁ። ያ ግን በጣም ሰፊ ቦታ ነው። እንደዛ ሰፊ ቦታ ላይ ላጤን ካልን አይምሯችንን እንደለመደው ከዚህ ወደዛ ምናምን መዋዠቅ ይጀምራል። Focus ማድረግ አይችልም። ማጤን ይከብደዋል እንደዚህ ሲበዛ። ጠበብ ስናደርግለት ግን በደንብ ማጤን ይችላል። ታዲያ ትንፋሻችን ስናጤን ሌላኛው ነገር ማስተዋል ያለባችሁ ደግሞ በግድ አይደለም ትንፋሻችን የምናዘው። አሁን ቁጭ ብዬ ምናምን ብል ይሄ አይምሮ እያዘዘው፣ conscious mind፣ አይምሮ ስል conscious mind እያዘዘው የሚመጣ ስራ ነው። ይሄ normal የምተነፍሰው አተነፋፈስ አይደለም አይደል? ስለዚህ እንደሱ አይደለም የምናደርገው። ዝም ብለን ቁጭ ስንል አሁን እናንተ ቁጭ ብላችሁ ስታዩ እየተነፈሳችሁ ነው አይደል? ይገባል፣ አየር ይወጣል። እሱን ነው የምታጤኑት። በአብዛኞቻችን ሁላችን ትንፋሻችንን አናጤንም፣ ትዝ አይለንም። ለምን? የኛን ስራ አይጠይቅም። እንነሳለን፣ ይሰራል፣ እንተኛለን፣ ይሰራል። በቃ እንተነፍሳለን። እንደምንተነፍስ እናውቀዋለን፣ ግን አጢነነው አናውቅም። ስለዚህ አስገድደን አስጨንቀን ሳይሆን በተፈጥሮ የምንተነፍሰውን ትንፋሽ ነው የምናጤነው። አይምሯችን ላይ ጫና ስራ ሳናበዛበት ማለት ነው። ይሄ ዘዴ ለብዙዎቻችሁ ይጠቅማል ብዬ ተስፋ አደርጋለሁ። ለእኔ በጣም ነው የሚሰራልኝ። ላልሰሙት ደግሞ አሳውቁ፣ share በማድረግ አሳዩአቸው። ማንን እንደሚጠቅም አታውቁም።